አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ዛሬ በአላህ ፍቃድ ስለ መልካም ስነ ምግባር እናወራለን። እንዲሁም ደግሞ ሙስሊሞች ከሌላው ማህበረሰብ ጋር በምትኗኗሩ ጊዜ መልካም ስነ ምግባር ሊኖራቸው እንደሚገባ የሚያመላክቱ ሐዲቶችን እንነጋገርባቸዋለን። እንዲሁም ደግሞ መልካም ስነ ምግባር በእስልምና ምን ያክል ቦታ እንዳለው የሚያመላክቱ ሐዲቶችንም እናነሳለን። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲት ላይ እንዲህ ብለዋል፣ አክመሉል ሙእሚኒነ ኢማና አሕሰኑሁም ኹሉቃ ብለዋል። እምነቱ የተሟላ አማኝ ብሎ ማለት መልካም ስነ ምግባር ያለው፣ በመልካም ስነ ምግባሩ በላጭ ሆኖ የተገኘው ነው ብለዋል። ሌላም ሐዲት ላይ እንዲህ ብለዋል፣ أكثر ما يدخل الناس الجنة تقوى الله وحسن الخلق። በአብዛኛው ሰዎችን ጀነት እንዲገቡ ከሚያደርጓቸው ምክንያቶች የመጀመሪያው አላህን መፍራት ሲሆን ሌላኛው ደግሞ መልካም ስነ ምግባር ነው ብለዋል። ሌላም ሐዲት ላይ እንዲህ ብለዋል፣ وخالق الناس بخلق حسن፣ ከሰዎች ጋር በምትኗኗር ጊዜ በመልካም ስነ ምግባር ተኗኗር ብለዋል። ሌላም ሐዲት ላይ እንዲህ ብለዋል፣ إن من أحبكم إلي وأقربكم مني مجلسا يوم القيامة أحاسنكم أخلاقا ብለዋል። ከእኔ ዘንድ ከሁላችሁም በላይ ተወዳጅ ሰው ብሎ ማለት እንዲሁም ደግሞ የቂያማ ቀን የትንሣኤ ቀን ከኔ ቅርብ ሆኖ የሚቀመጠው ከሁላችሁም በፊት መልካም ስነ ምግባር ያለው ነው፣ ከሁላችሁም መልካም ስነ ምግባሩ ያማረ ሆኖ የተገኘው ሰው ነው ብለዋል። ሌላም ሐዲት ላይ እንዲህ ብለዋል፣ الكلمة الطيبة صدقة፣ መልካም ንግግር ለሰዎች መልካም ንግግር መናገር ከምጽዋት ይቆጠራል ብለዋል። ስለዚህ መልካም ንግግር ከሰዎች ጋር እንድንናገር አዘውናል ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም። እንዲሁም መልካም ስነ ምግባር እንዲኖረንም አበረታተውናል ማለት ነው። ስለዚህ ሙስሊሞች አደራ መልካም ስነ ምግባር ይኖረን፣ ከራሳችንም ጋር ከሰዎችም ጋር ከሌሎች አካሎችም ጋር እንዲሁ በጥሩ ስነ ምግባር ልንኗኗር ይገባል። ካፋችን ጥሩ እንጂ እንዳይወጣ፣ ተግባራችን ጥሩ እንጂ ሌላ እንዳይሆን አደራ። ለሰዎች ደግ መልካም እናስብ። አሰላሙ አለይኩም።